ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ሰላምታችን ይድረሳችሁ። ዘወትር ሐሙስ ምሽት ከ3 ሰዓት እስከ 4 ሰዓት፣ በድጋሚ እሁድ አመሻሽ ላይ ከ12 ሰዓት እስከ 1 ሰዓት በአርትስ ቴሌቪዥን ወደ እናንተ የሚደርሰው ተመራጩ አውቶሞቲቫዊ ፕሮግራማችን ካሪቡ አውቶሞቲቭ ተጀምሯል። የፕሮግራሙ ዋና አዘጋጅ መለስ ዘርአብሩክ፣ አስተዋዋቂ እኔ ሳምራዊት ተናኝ ወርቅ ከመላው የካሪቡ ባልደረቦች ጋር በጋራ በመሆን አብራችሁ እንድትቆዩ እንጋብዛችኋለን። አውቶ መረጃ፣ አውቶ እንግዳ፣ አውቶ ድንቃድንቅና አውቶ ክሊኒክ ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ፕሮግራሞቻችን ናቸው። ቀዳሚው ፕሮግራማችን አውቶ እንግዳ ነው። በአውቶ እንግዳ ፕሮግራማችን ስለ አካል ጉዳተኞችና ተሽከርካሪ የምናነሳ ይሆናል። በዚህም ላይ ማብራሪያ የሚሰጥልንን እንግዳ ጋብዘናል። ከዛ በፊት ግን እንደተለመደው ሳምንታዊ አውቶሞቲቫዊ ዜናችን ወደ እናንተ ይደርሳል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። ሰናይ ጊዜ።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ እንግዳ ዝግጅታችን ተጀምሯል። በዛሬው የአውቶ እንግዳ ዝግጅታችን ላይ ስለ አካል ጉዳተኞችና ተሽከርካሪዎች እንመለከታለን። በዚህ ጉዳይ ላይ ሰፋ ያለ ማብራሪያ እንዲሰጠን እንግዳ ጋብዘናል። እንግዳችን ጋዜጠኛም ነው። ገድለ፣ እንኳን ወደ ካሪቡ አውቶሞቲቭ ፕሮግራም በደህና መጣ።
በጣም አመሰግናለሁ መለስ፣ እንኳን ደህና ቆየኸኝ።
እስቲ ለማያውቁ ተመልካቾችና አድማጮች ራስህን ግለጽልን።
ገድለ ሚካኤል አበበ እባላለሁ። የብስራት ፕሮሞሽን managing director ነኝ። የሬዲዮ ፕሮግራም ነው የምናዘጋጀው። በአብዛኛው ሌሎች ስራዎቻችን እንደተጠበቁ ሆነው በአካል ጉዳተኞችና ጉዳተኝነት ላይ ለ12 ዓመታት በሚዲያ ላይ ሰርቻለሁ። የግንዛቤ ማስፊያ ፕሮግራሞች፣ የተለያዩ ጉዳዮችን በማንሳት ሰርተናል፣ ጽፈናል። በሙያዬ ሕግ ነው የተማርኩት።
በድጋሚ እንግዳችን ሆነ ስለተገኘ እኔም አመሰግናለሁ ገድለ። እስቲ ባሳለፍነው እሁድ ከታላቁ ህዳሴ ግድብ የመጀመሪያው ዓመት የውሃ ሙሌት ጋር በተያያዘ እንዲሁም ደግሞ ግድቡ የኔ ነው በሚል ዜጎች አደባባይ ላይ ወጥተው ስሜታቸውን ገልጸዋል። እንዴት አየው? አጠቃላይ ስለ ግድቡ ውስጥ።
የታላቁ ህዳሴ ግድብ የመጀመሪያው ሙሌት እንደምታውቀው ከሆነ ከ2 ሳምንት በኋላ አካባቢ ነው ክቡር ጠቅላይ ሚኒስትራችን መግለጫ የሰጡበት። ከዚያ በኋላ እኛ የሚያውቅ ነው። እውነት ለመናገር ይሄ ከመሆኑ በፊት ከ2 ወር በፊት ሐምሌ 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 ሲባል እውነት የማይመስል የቅርብ ሩቅ የሆነ ትዝታ ይመስል ነበር። ከሆነ በኋላም በጣም የሁላችንም ልብ የሚሞላ ደስታ ውስጥ ነበርን። ወደፊት ምን ማድረግ እንዳለብን ማሰብ የጀመረን ይመስለኛል። እሁድ ዕለት የነበረው ፕሮግራም እንደው በአጠቃላይ የእኔ ባልደረባ መኪና እየነዳ እኔ ስትራፖ እስኪይዘኝ ክላክስ እያረኩ በድምፄም እየጮኩ እንዳሳለፍኩ ነው ትዝ የሚለኝ። ግን በቃ በጣም እጓጓለሁ። ሁልጊዜም ስለ አባይ ግድብ ሲነሳ እጓጓለሁ። ከዚህ በኋላ ብዙ የምናገር ብዙ ምጽፍ ይመስለኛል።
አዎ፣ እኛም እንግዲህ እንደ ካሪቡ አውቶሞቲቭ ፕሮግራም በአዲስ አበባ ውስጥ የተለያዩ ቦታዎች ላይ ዞረን ለመመልከት ሙከራ አድርገናል። ምክንያቱም እንቅስቃሴው ከተሽከርካሪ ጋር ስለሚያያዝ ዞር ዞር ብለን የማየት እድል አግኝተን ነበርና ብዙ ሰዎች ደስታቸውን የገለጹበት መንገድ በአንድ ሰዓት ላይ ስለሆነ እኛም ደስ የሚል ሆኖ ነው ያገኘነው። እንግዲህ አባይ አባይ እያለ ያደገ ወጣት በሙሉ እሁድ ዕለት በሰፊው ታይቷል።
አዎ፣ አባይ አባይ የሀገር አድባር የሀገር ሲሳይ ያለ ሀገሩ ዘመሩ የምንልበት የልጅነት መዝሙራችን እውን ሆኖ በጣም ደስ ብሎን እየዘፈንን ያሳልፍ ደግሞ ግን ያስፈራ ነበር። አይተው ከነበረ በጣም ብዙ ሰው አንድ ቦታ ላይ የተከማቸበትንም አይቻለሁ።
አዎ ይመስለኛል። ሰው በዚህ ልክ ስሜቱን ይገልጻል ተብሎ የተገመተም አይመስለኝም።
አዎ።
ባላችሁበት ሆናችሁ ድምጻችሁን አሰሙ የሚል ነገር ነው የተነገረው አይደል?
አዎ፣ ግብጽ ድረስ ከተሰማ ብለን መሰለኝ በደንብ ይጮህ።
በጣም ብዙ ሰው ከተማ ላይ ወጥቷል። እንደውም ዝናብ ሁሉ ነበረ በተወሰነ መልኩና ዝናቡም አልገደበውም ሰውን፣ ስሜቱን ገልጿል። ደስ ይላል። እንግዲህ አባይ መገደቡ እውን እንደሆነ ጠላቶችም ወዳጆችም የተረዱበት አጋጣሚ ነው።
ልክ ነው፣ ልክ ነው።
ከዚህ ጋር አያይዘን የተሽከርካሪ ደህንነት ላይ እንደሚሰራ ፕሮግራም ደግሞ ጥሩ ጎኑ እንደተጠበቀ ልንማርባቸው የሚገቡ አንዳንድ ሁኔታዎችን ደግሞ ማንሳት ተገቢ ይመስለኛል። ደስታችንን የገለጽንበት መንገድ የተሽከርካሪ አሁን ፎርቶ መጋላ የሚባል ላይ መጫኛው ላይ ሰዎች ተቀምጠው፣ የቆሻሻ መኪና ላይ ከላይ አናቱ ላይ ጋቢናው ላይ ተቀምጦ አንድ ሰው ሁሉ አይቻለው። በሞተር ሳይክል የነበሩት እንቅስቃሴዎች፣ የተለያየ ነገር አይቻልም።
በጣም ያስፈራ ነበር። በነገር ላይ ያው የደስታ አገላለጽ በተለያዩ ጉዳዮች ላይ እንደምታየው አንዳንዴ ሕይወት ያስከፍላል፣ አንዳንዴ በጣም አደገኛ ይሆናል። አሁን ባለው ሁኔታ ደግሞ እንደፈለግን ተቃቅፈን የምንሳሳምበት፣ አጠገብ ላጠገብ የምንሆንበት ጊዜ አይደለም። የኮሮና ቫይረስም ስላለ እሱ ትንሽ ያው ያስፈራ ነበር። ትንሽ ሳይሆን ብዙ። አሁን እኛ ሀገር ያው እንደምታውቀው በጣም የወረርሽኙ ፍጥነት በጣም እየበዛ ነው እና እሱ ትንሽ ከደስታ መለስ ያደርግ ነበር ስሜቱ።
ተሽከርካሪዎች ላይ በጣም ተጠጋግተው አንዳንዶቹ እንደውም ማስክ ሳያደርጉ ስሜታቸውን ሲገልጹ ትመለከታለህ። ደስታው ጥሩ ነው፣ ስሜትህን መግለጽ ጥሩ ነው። ነገር ግን ሕይወትህን ደግሞ ለአደጋ በማይሰጥ መልኩ መሆን ይኖርበታል። የተሽከርካሪ እንቅስቃሴ ደግሞ ሁልጊዜ ጥሩ ላይሆን ይችላል፣ አደጋም ያጋጥማል። ቦሌ መንገድ ላይ እንደውም ከፊት ለፊታችን ሶስት መኪኖች በተከታታይ ተገጫጭተው ተመልክተናል።
እኛ መገናኛ አካባቢ ነበር፣ ለመሄድ በጣም ተቸግረን ነበር። ሰው በእግሩም አንዳንዱ ከቤት ወጥቶ በጣም መሀል ላይ ነበረ። በጣም ክላክስ ይሰማ ነበር። ሰዎች መኪና ላይ ሆነው በጣም ይጨፍሩ ነበር እና የሩቅ ጊዜ ትዝታን ያስታወሰኝ በነገራችን ላይ በፊት ኳስ ወይ በሌላ ጉዳይ እንዲህ አይነት ጭፈራ ይኖር ነበር እና አሁን መከልከሉን የረሳ ነው ሁሉ ነበር የሚመስለው እና ወደ ራስ ስትመለስ ትንሽ የሚያስፈራ ነገር ነበረው። ግን ብቻ እኔ ደስ ብሎናል፣ እንኳን ደስ ያላችሁ ማለት እፈልጋለሁ።
በድጋሚ እኛም እንደ ፕሮግራም ተመልካቾች ሁላችንም እንኳን ደስ አለን ነው የምንለው። እስቲ ወደ ጉዳያችን እንለፍ።
እሺ።
አካል ጉዳተኞች በመንገድ ላይ በእግራቸው ሲጓዙ ያለውን የእግረኛ መንገድ ሁኔታና ስለ ተሽከርካሪዎች እንቅስቃሴ በአጠቃላይ መንግስት ደግሞ እነኝን መሰረተ ልማቶች ሲሰራ ምንን ታሳቢ አድርጎ ነው መስራት አለበት የሚለውን ጉዳይ እንዴት ታየዋለህ?
እኔ ከሱ በፊት ብናይ ደስ የሚለኝ፣ በቅድሚያ ሀሳቡ ስለተነሳ አመሰግናለሁ መለስ። መጀመሪያ ማየት ያለብን ስታንዳርድ ደረጃ ማለት መንገዶች በምን አይነት መንገድ መሰራት አለባቸው፣ መንገዶች የሚሰሩበት አካል ጉዳተኞችን መሰረት አድርገው ለማየት እንዲቻል ለአካል ጉዳተኞች ምቹ ናቸው ተብሎ የሚሰሩበት ስታንዳርድ ወይም ደግሞ በዚህ መሰረት መሰራት አለበት ተብሎ የወጣ ሕግ አለ ወይ የሚለውን በማንሳት ብንጀምር ደስ ይለኛል። እኔ ባለኝ መረጃ እስከማውቀው ኢትዮጵያ ራሷ ያወጣችው አካል ጉዳተኞችን የተመለከተ የመንገድ ሕግ የላትም። የተባበሩት መንግስታት ድርጅት የአካል ጉዳተኞች መብቶች ኮንቬንሽን CRPD የምንለው በ2006 ዓ.ም. እንደ አውሮፓውያኑ አቆጣጠር እንደ ሌሎች ዓለም አቀፍ ሀገራት ኢትዮጵያን ፈርማለች። ብዙ ጊዜ እንዲህ አይነት ጉዳዮች ሲከሰቱ ጉዳይ ወይም ደግሞ case ኡ ወደ ፍርድ ቤት ሲሄድ CRPD ውን መሰረት በማድረግ ነው ወደ ክርክር የሚካሄደው እና ብዙ ጊዜ በጣም በርካታ ተቋማት፣ በጣም በርካታ ድርጅቶች፣ ግለሰቦች፣ እኛም የሚዲያ ተቋማት እነዚህን ሀሳቦች እናነሳለን። ዘርዘር አድርገን ለማየት ብንሞክር የኢትዮጵያ መንገዶች እንኳን ለአካል ጉዳተኞች አካል ጉዳተኛ ላልሆኑም ሰዎች የሚሰሩበት መንገድ ብዙዎቹ ትክክል ናቸው ብዬ አላስብም፣ አላምንም። ይሄን በድፍረት ነው የምናገረው።